በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ቤተ ክርስቲያን የሰው ልጅ በአርአያ እግዚአብሔር የተፈጠረና የከበረ ፍጥረት እንደሆነ ብታስተምርም ከሷ በተቃራኒ ፍጹም የዲያብሎስ የሆነና የመለያየትን፣ የጥላቻን፣ የጎጠኝነትና የሐሰት ትርክትን በሚዘሩ ብዙ የሰይጣን አበጋዞች ክቡር የሆነውን የሰውን ልጅ ለስቃይ፣ ለመከራ፣ ለረሃብና ለጦርነት እየዳረጉት ይገኛሉ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ ይህ በየሳምንቱ ሮብ በዚህ ሰዓት ወደ እናንተ የሚቀርበው አውደ ትሩፋት የተሰኘው ዝግጅታችን ነው። በዛሬው መርሃ ግብራችን በአዊ ብሔረሰብ አስተዳደር ዞን በዚገም ወረዳ በተፈጠረ ግጭት ከቤት ንብረታቸው ተፈናቅለው በመጠለያ ካምፕ ውስጥ የሚገኙ ወገኖቻችንን በምን ሁኔታ ላይ እንዳሉ የምንጎበኝና ማህበረ ቅዱሳን ለእነዚህ ተፈናቃዮች ያደረገውን ድጋፍ በተመለከተ በዝግጅታችን የምንዳስስ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በተለይም ከ5 ዓመታት ወዲህ በሀገራችን እየተስፋፋ ያለው የዘረኝነት፣ የጎጠኝነት፣ የጥላቻና የሐሰት ትርክት ብዙ ሰብአዊ ቀውሶችን፣ መፈናቅሎችን፣ ጦርነቶችን ወልዶ እንደ ሕዝብ አብሮ ከመስራት፣ አብሮ ከማደግ፣ አብሮ ከመኖር ይልቅ ጦርነት፣ ረሃብ፣ ስደት መታወቂያችን እስኪመስሉ ድረስ እየተሰቃየን እንገኛለን። በአዊ ብሔረሰብ አስተዳደር ዞን የዚገም ወረዳ ነዋሪዎችም የዚህ ደዌ ሰለባ ናቸው።
እነዚህ ተፈናቃዮች በዚህ በ2016 የካቲት ወር ከዚገም ወረዳ በአዊ ዞን ውስጥ የሚገኝ ወረዳ ነው። ከዛ ወረዳ ማዕከል ከተለያዩ ቀበሌዎች የተፈናቀሉ ናቸው። ምናልባት ለመጥቀስ ያህል እህቲ፣ ሶሪት እና አርጂ የሚባሉ ቀበሌዎች ናቸው። ከነዚህ መካከል አምስት አጥቢያ አብያተ ክርስቲያናት ይኖራሉ። አህሻ ዮሐንስ፣ ጉሃ ስላሴ፣ አዲዲ ማርያም፣ ጃሞራ ማርያም እና ሻውራ ገብርኤል ይባላሉ። ለነዚህ አሁን ለጠራኋቸው አጥቢያዎችና የማህበረሰብ የተፈናቀሉ ክፍሎች ማህበረ ቅዱሳን የበቆሎ ድጋፍና ለአጥቢያዎቹ ደግሞ ዕጣን 5 ኪሎ፣ ዘቢብ 5 ኪሎ፣ ጧፍ 200 ፍሬ ለእያንዳንዳቸው ድጋፍ ማድረግ ተችሏል። የተፈናቀሉበት ቀበሌ እነዚህ ናቸው ማለት ነው። በዚገም ወረዳ የሚኖሩ የተወሰኑ ቀበሌዎች ተፈናቅለው ነው የሚገኙት። ምናልባት የተፈናቀሉበት ምክንያት ለመናገር ያክል በዚህ አሁን ባለንበት ጊዜ ላይ በአማራ ክልል ጦርነት ጋር ከሚከሰቱ የጦርነት ግጭቶች ጋር በተያያዘ በዛው አካባቢ የአማራም ተወላጆች የአገውም ተወላጆች እነሱ በሚናገሩት ቋንቋ እንግዲህ አገውም አማራም ማህበረሰብ ክፍሎች እዛ አሉ። በዚያ ምክንያት የፖለቲካ ሴራን የሚሰሩ ሰዎች በኋላ ሆነው ማለት ነው በተለያየ በማህበራዊ ሚዲያ ሆነው ውጭም ሀገር ውስጥም ኑሮ የዚያን አካባቢ ማህበረሰብ ሳይወክላቸው ወክለናቸዋል ብለው ማህበረሰቡ አማራ ጠል አስተሳሰብ፣ አገው ጠል አስተሳሰብ እንዲኖረው በተሰራው ሴራ ምክንያት የተፈናቀሉ የማህበረሰብ ክፍሎች ናቸው። ይህ ማህበረሰብ አገውና አማራ የጸጉር ስንጣቂ ያለ እንኳ ልዩነት የሌለበት ተጋብተው ተዋልደው አብረው የሚኖሩ ማህበረሰቦች ናቸው። አንድ ባህል፣ አንድ ቋንቋ፣ አንድ ታሪክ ያለው ማህበረሰብ ክፍል ነው። ግን እንዲለያዩ ሆን ተብሎ በሚሰራ ሴራ ምክንያት ለዚህ ለመፈናቀል ችግር ተዳርገዋል ማለት ነው።
ከቤት ንብረታቸው ተፈናቅለው የሚገኙ ሰዎች ቁጥር ከፍተኛ በመሆኑ የመጠለያ ችግር በመኖሩ በየሰው ቤት ጭምር ተጠልለው የሚኖሩ ሰዎች እንዳሉና ከመንግስት በኩልም ጥቂት ሰብአዊ ድጋፎች የተደረጉ ቢሆንም ካለው ተፈናቃይ አንጻር በቂ ያለመሆኑን ዲያቆን ፍስሐ ጽዮን ይናገራሉ።
በጥቅሉ አጠቃላይ በዚህ በጣም ችግር ላይ ያሉና የተፈናቀሉ ወንድ 1309፣ ሴት 1206 በድምሩ 2515 ሲሆኑ ምናልባት ከዚገም ወረዳ ሆነው ደግሞ ከካምፕ ውጭ ማለት ነው። በተለያዩ በዘመድ አዝማድ ቤት ያሉ አጠቃላይ ግን ተፈናቅለው ማለት ነው እና መገልገያ ቁስ የሚያስፈልጋቸው ለህፃናትና አጠቃላይ ምናልባት በጥቅሉ ወንድ 7818 7818፣ ሴት ደግሞ 7775፣ በድምሩ 15,593 ናቸው። አጠቃላይ እነዚህ ሀብትና ንብረት የወደመባቸው ሲሆኑ በጠቅላላ እነዚህ ናቸው የተፈናቀሉ በቁጥር ተለይቶ ግን ህፃን፣ አረጋውያን የሚሉ ጥቅል መረጃዎችን ለማምጣት እየሰራን ነው። በጥቅል ግን ወንድና ሴት በሚለው በጥቅል ወንድ 7818፣ ሴት ደግሞ 7775፣ በድምር 15,593 ያክል ናቸው። ብዙዎቹ ከዘመድ አዝማድ ቤት ነው ያላቸው። ምክንያቱም ዘመኑን የዋጀ የመጠለያ ካምፕ ራሱን ችሎ ስለሌለ ያ 15,000 ምናምን ያለው ማህበረሰብ ሙሉ በሙሉ ከዘመድ አዝማድ ቤት ነው ያለ። በተለየ መልኩ ግን መጠለያ ካምፕ በተወሰነ መልኩ ነው ያለው። ሙሉ ማህበረሰብ የተፈናቀለውን አካባቢ ሚይዝ የለም። ድጋፍን በተመለከተ ከዚህ በፊት የአማራ ክልል ዩኒቨርሲቲ ፎረም፣ አድማስ ዩኒየን እና መንግስት ደግሞ ድጋፍ አድርጎላቸዋል። የተወሰነ መልኩ እንደዚያ ድጋፎች አሉ። ለህፃናት አልሚ የሆኑ እና ልብስ፣ ምግብ ለአረጋውያን፣ ለእናቶች እንደዚህ በተወሰነ መልኩ ሙከራዎች አሉ። ግን ውጤታማ አይደለም፣ አይበቃም። ምናልባት መፈናቀል አሁን ተፈናቅለው የሚመጡ በተወሰነ ሁኔታ የለም። ነገር ግን ስጋቶች አሉ አሁንም ቢሆን ማለት ነው። ምክንያቱም የህግ ጥለላ እዛ አካባቢ እስካልደረሰላቸው ድረስ በትክክል የህግ ሰንሰለቱ ተጠብቆ መንግስትም እዛ የሚመለከተው አካል እነዛ የጠቡ ምንጭ እነዛ የማህበረሰብ ክፍሎች ሳይሆኑ ለኋላ ሆነው የፖለቲካ ሴራ የሚሰሩ አካላት ስለሆኑ ነገ ላይ እነዚህ ሰዎች ይህን ችግር ማውራት እና በማህበረሰቡ ዘንድ የሐሰት ትርክት መናገር እስካላቆሙ ድረስ ችግሩ ይቆማል አንልም እና አሁን በተወሰነ መልኩ ቆሟል ማለት ይቻላል። ዋስትና ግን ሙሉ በሙሉ አይኖርም፣ ስጋቶች አሉ።
ችግሩን ጊዜያዊ ድጋፍ በማድረግ መፍታት ስለማይቻል ከሚመለከታቸው አካላት ዘላቂ መፍትሄ መስጠት ይገባል የተባለ ሲሆን፣ በተለይም ሕዝብን ከሕዝብ በማጋጨት ጥላቻን በመስበክ የረከሰ የፖለቲካ ንግድ ላይ የተሰማሩ ግለሰቦችና ተቋማት ከሕዝብ ጫንቃ ላይ ሊወርዱ ይገባል የተባለ ሲሆን፣ ሕዝቡም መለያየትንና ጥላቻን የሚሰብኩትን ጆሮ ዳባ ልበስ ብሎ አንድነቱን ማጠንከር እንዳለበት በአጽንኦት ተገልጿል።
ለቀጣይ መልሶ ለማቋቋም የመጀመሪያ ሙሉ በሙሉ እንግዲህ የተፈናቀሉትን ማህበረሰብ ካምፕ ላይ ዝም ብሎ ሁሌ ድጋፍ እያደረጉ ማኖር መፍትሄ ነው ብዬ አላስብም። እስካሉ ድረስ ግን ምናልባት እስካሉ ድረስ ግን ችግሩ እስካላቆመ ድረስ ግን መንግስት ድጋፍ ቆርቆሮ ለካምፕ የሚሆን ቆርቆሮ ድጋፍ ቢያደርግልን፣ በዛው ላይ ደግሞ መልሶ ለማቋቋም የሁለቱም ቋንቋ ተናጋሪዎች ማነጋገር ቢቻል፣ የሃይማኖት አባቶችን ተሰሚ የሆኑ ተጽዕኖ ፈጣሪ ማህበረሰብ ክፍሎች ስላሉ እዛው ሽማግሌዎችም ስላሉ እነዚያም ማነጋገር ቢቻል እና የሃይማኖት አባቶችን የአባትነት ስራቸውን መስራት ቢችሉ፣ ምክንያቱም የዘረኝነት ችግር አስከፊ መሆኑን ተረድተው እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ ማለት ለከፋ ችግር ነው የሚዳርገው። ሰው ሰው ሆኖ እንጂ አገው ሆኖ አማራ ሆኖ ትግሬ ሆኖ ኦሮሞ ሆኖ የተወለደ የለምና ይህንን የዘረኝነት ችግር ክብረሰብን የሰውን ክብር በጥልቀት ለማህበረሰቡ በማስረዳት መልሶ ማቋቋም ይቻላል፣ ለዘላቂነት ማለት ነው። ረጂ የሆኑ የሚያግዙ ድርጅቶች ደግሞ የሚያስፈልገውን ሁሉ ድጋፍ እንዲያደርጉ በማድረግ መረጃዎችን ለነዚህ ድጋፍ ለሚያደርጉ አካላት በማድረስ ድጋፍ እንዲያደርጉ ማድረግ ይቻላል። የአካባቢ ማህበረሰብ ከማይጠቅም የፖለቲካ ሴራ ከሚያቀነቅኑ ግለሰቦች ራሱን መለየት ቢችል፣ እነዚህም አብሮ ነው እየኖረው አብሮ ተጋብቶ አብሮ ተዋልዶ የሚኖር ማህበረሰብ ዛሬ ላይ መጥተው እንዲህ አደረገ እያሉ ሴራ ሰርተው ከሚያጣሉት አብሮ የኖረው ማህበረሰብ አብሮ በመኖር በመተባበር ናሁ አዳም ሶበ ይሄሉ አኀው ህቡረ ማለት ወንድሞች በህብረት ቢቀመጡ መልካም ነው ይላልና እኛ ደግሞ ወንድሞች ነን። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ ከስላሴ ዳግም የተወለድን ልጆች ነን። በጥምቀት አንድ ነን፣ በሃይማኖት አንድ ነን። እንወርሳታለን ብለን የምንጠብቃት መንግስተ ሰማያትም አንድ ናት።
እና በተለይ በዚህ በኦርቶዶክሳዊ ማንነታችን ምንም ልዩነት የለብንም እና ከሁሉም በላይ ደግሞ ሀገራችን በሰማይ ነው። አብዛኛው ኦርቶዶክሳዊ ስለሆነ ነው እንደዚህ የምለው፣ ሌላው ማህበረሰብ ከማግለል አንጻር ሳይሆን ብዙዎቹ ኦርቶዶክሳውያን ስለሆኑ በዚህ መሰረት ቤተክርስቲያን የምትላቸውን የሃይማኖት አባቶች የሚሉትን፣ ሽማግሌዎች የሚለውን፣ ፖለቲከኞች የሚሉትን ሳይሆን እነዚህ አካላት የሚሉትን ሰምቶ በሰላም ተከባብረው ቢኖሩ፣ ቢቻላችሁ ከሰው ጋር ሁሉ በሰላም ኑሩ ነው የተባለውና የሴራ ፖለቲካ አቀንቃኞችን መስማት ትቶ በትክክል መኖር ቢችል የሚል ሀሳብ እናቀርባለን። እነዚህ ሁሉ በማድረግ ግን መስራት እንችላለን እና አጠቃላይ ግን መልሶ ለማቋቋም ማህበረሰቡ ላይ የሚሰሩ ስራዎችን በድርጊት መርሃ ግብር ከመንግስትም ጋር በአካባቢው ካሉ ተጽዕኖ ፈጣሪ ወንድሞች ጋር፣ የሽማግሌዎች ጋር፣ የመንግስት አካላት ጋር በመነጋገር ወደ ነበሩበት አካባቢ መመለስና ማቋቋም እንዲኖር ማድረግ እንችላለን የሚል ሀሳብ አለኝ። ሌላ የፖለቲከኞች የዘረኝነት የፖለቲካ አስከፊ መሆኑን ተረድተው በሀገራዊ አንድነት፣ እሴት፣ ባህል በአንድ ላይ እነዚህን ማሰብ እና በአንድ ላይ የሚኖሩ ወገኖቻችን ባይለዩ፣ እኔ በጣም አጥብቄ የምናገረው ይሄንን ነው። ወክለነዋል የምትሉትን ማህበረሰብ እንዲፈናቀል፣ አጠቃላይ ንብረቱን ሀብቱን እንዲያጣ፣ ህልውናው ላይ አደጋ ጣላችሁበት፣ ይህ እንዲጎዳ እያደረጋችሁ ስለሆነ ፖለቲከኞች ከፖለቲካ ሴራ ወጣችሁ በትክክል ህዝቡን እናገለግላለን ብትሉ፣ ሀገራዊ አንድነት ላይ ብትሰሩ፣ ሀገራዊ እሴት ላይ ብትሰሩ፣ እነዚህን የማህበረሰብ ክፍሎች አንድ አድርገው ያኖራቸውን መልካም ነገሮችን በማሰብ የትላንት መልካም ማንነቶቻችን እያሰብን ነገ የሚያስቀጥሉ እነዚህ ስለሆኑ እነዚህን በማሰብ ትርክትን የሐሰት ትርክትን እየዘራን ህዝቡን ባናከፋፍል ጥሩ ነው እና የፖለቲከኛ ሴራ የምትሰሩ ሰዎች አደብ ቢገዙልን በዚሁ አጋጣሚ መልእክት እናስተላልፋለን። በአጠቃላይ ግን ምግብ፣ ልብስና መጠለያ ለጊዜው ለተፈናቃዮች ድጋፍ ቢደረግልን፣ ከዚህም በተጨማሪ አሁን ያለው ድጋፍ በቂ ስላልሆነ ማለት ነው። ይህ ቢደረግ ደስ ይለኛል። በአጠቃላይ የችግሩን ጉዳይ ተረድቶ መንግስት አሁንም መንግስት አሁንም መንግስት ችግሩን በትክክል መፍታት ቢችል፣ ለእነዚህ አካላት የመንግስት ጥላ ከለላ ቢሆናቸው መልሰው አሁን እኛ የሆነ መፈናቀያ ካምፕ ጋር ሄደን ፓስታ፣ መኮረኒ፣ አልሚ ምግቦችን ለህፃናት ለአረጋውያን ድጋፍ ማድረግ ብቻ በቂ ነው ብዬ አላስብም። እሱ ጊዜያዊ ድጋፍ ነው የሚሆነው። ግን ደግሞ ከተፈናቀሉበት ቦታ መልሶ ይኖሩበት ወደ ነበረው ቦታቸው ወስዶ በትክክል የህግ ጠለላ እያደረገላቸው ቢኖሩ መልካም ነው። ይሄን ነው ማለት የምፈልገው። ምናልባት እንደኛ እንደ ማህበረ ቅዱሳን እንደ እንጅባራ ማዕከል ማለት ነው፣ ከእንጅባራ ማዕከል ጋር እየተነጋገርን ያለ ነው ምንድን ነው፣ በዛ አካባቢ ያሉ ከሀገረ ስብከት ጀምሮ ወረዳ ቤተ ክህነት አለ፣ አጥቢያ አለ እና ባለው የቤተ ክህነት መዋቅር ሰንሰለት የሚያስተራርቁ ህዝቡን አንድ ሊያደርጉ የሚችሉ መልካም ተሞክሮችን ከሌላ የማህበረሰብ ክፍሎች ወስደን አንድ ላይ የሚኖሩበትን በሰላም በፍቅር በአንድነት ኦርቶዶክሳዊ እሴታቸውን ጠብቀው በተለይም ማለት ነው የፖለቲካ ሴራን ሳይሰሙ አንድ ላይ የሚኖሩበትን የግንዛቤ ፈጠራ ስራዎችን እንሰራለን። ካሉ የዛው አካባቢ ካሉ ባለሀብቶች ጋር፣ ነጋዴዎች ጋር፣ ታላላቅ ተጽዕኖ ፈጣሪ ሰዎች ጋር እየተግባባን እነዚህን የማህበረሰብ ክፍሎችን ሌላውን እዛው አካባቢ ያሉትም እንደ ማዕከል ለማገዝ ዝግጁ ነን። እንደሚመለከተን ቤተክርስቲያን ላይ የምንሰራ አካላት መሆናችን እንደተጠበቀ ሆኖ እነዚህ ደግሞ ክርስቲያኖች ናቸው። ቤተክርስቲያን የምትኖረው ትውልዱ እንደዚህ አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውስ ሳይኖርበት በሰላም ሲኖር ስለሆነ፣ ክርስትናም የሚኖረው ሀገር ስትኖር ስለሆነ፣ ሀገር ደግሞ ቦታ ስለሆነ በዛ በቦታቸው እንዲኖሩ አስፈላጊ የሆኑ ስራዎችን ሁሉ መስራት እቅድ አድርገን እንንቀሳቀሳለን። ይህንን በሰላም ለመፍታት ችግሩን የሚጠበቅብን ድርሻችን እንወጣለን ማለት ነው የምፈልገው።
ይህንን ችግር የተረዳው ማህበረ ቅዱሳን በሙያ ማህበራዊና ኢኮኖሚያዊ አገልግሎት በኩል በጎ አድራጊ ምዕመናንን በማስተባበር የእህልና የመባ ድጋፍ አድርጓል።
ማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚ አገልግሎት ባለፉት ዓመታት በአጠቃላይ በሀገሪቱ በጦርነት፣ በመፈናቀል፣ በድርቅ በተለያዩ ማህበራዊ ቀውሶች የተጎዱ ወገኖችን ለመርዳት ድጋፍ እያደረግን የቆየ ነው። በዚህ በቅርብ ደግሞ ዚገም እንጅባራ ውስጥ ካሉ ወረዳዎች አንዱ ዚገም በሚባል ቦታ ባጋጠመ ማህበራዊ ቀውስ የተፈናቀሉ ሰዎች ነበሩ። እዛ አካባቢ በነበሩ ግጭቶች ለእነሱ ወገኖች ወደ 2462 አካባቢ ናቸው። ለእነሱ ድጋፍ ተደርጓል። የምግብ ግብዓቶች ድጋፍ አድርገናል። እንግዲህ ያው ድጋፍ ስናደርግ ከሀገር ውስጥም ከሀገር ውጭም አጠቃላይ ድጋፎች እናስተባብራለን። ስለዚህ ከሀገር ውጭም ከሀገር ውስጥም ምዕመናን ማህበራት በማስተባበር በተገኘ የገንዘብ ድጋፍ የተደረገ አጠቃላይ ወደ 2400 አካባቢ ሰዎችን ነው ድጋፍ ለማድረስ የተሞከረው። ወደ 660 ሺህ ብር አካባቢ ወጪ ተደርጓል። አጠቃላይ ይሄ ብቻ አይደለም። ለገዳማትና ለአብነት ትምህርት ቤቶች ደግሞ ለአምስት ገዳማትና አብነት ትምህርት ቤት ገዳማት እና አጥቢያ ቤተክርስቲያናት ደግሞ የመባ ድጋፍ በተመሳሳይ ጧፍ፣ ዕጣን፣ ዘቢብ ያስፈልጋቸው የነበሩ ገዳማት ስለነበሩ ለእነሱም ድጋፍ አድርገናል። በተመሳሳይ ደግሞ በልዩ ሁኔታ ደግሞ ድጋፍ ይፈልጉ የነበሩ ወደ 10 አካባቢ አገልጋዮች እዛ አካባቢ አገልግሎቱን የሚያስተባብሩ ለእነሱም ደግሞ የገንዘብ ድጋፎች ተደርጓል። በአጠቃላይ ወደ 700 ሺህ ብር አካባቢ ይሆናል ይሄ ሶስቱ ሲደመር።
እውነት ለመናገር እኔ አሁን በጣም ከባድ ነው። እንኳን በዚህ ወቅት እንኳን ተፈናቅለ ከቤት ወጠህ ሰው ተጠግተህ ቀርቶ አሁን ያለው የሀገሪቱ ያለው ነባራዊ ሁኔታ የኑሮ ውድነቱ ያለው ይታወቃል እና በጣም ችግር ውስጥ ነው ያሉት። በጣም ችግር እንግዲህ አምስት ቀበሌ ህዝብ ማለት ነው። አሁን እኛ እንኳን ማህበረ ቅዱሳን እንደ እንጅባራ ማዕከል ዋናው ማዕከል ጋር በመተባበር ወደ አምስት ቀበሌ አካባቢ ሰዎች ነው እርዳታ እንግዲህ 200 ኩንታል ያን ታህል እንትን ባትባልም በጣም ከባድ ነው። እንግዲህ ህጻናት አሉ፣ ነፍሰ ጡሮች አሉ፣ ደካሞች አሉ፣ አዛውንቶች አሉ። በጣም ብዙ አይነት የማህበረሰብ ክፍል ነው ያለ እና የሁሉ ተፈናቅሎ በችግር ውስጥ ነው የሚኖሩት እና በጣም እንግዲህ አንዳንድ አካላት መድረስ የሚችሉ አካላት እንደዚሁ እንደ ማህበረ ቅዱሳን እንደ ዋናው ማዕከል በማስተባበር ማገዝ የሚገባቸውን ነገር ቢያግዙ ጥሩ ነው። በጣም ችግር ውስጥ ስላሉ ማለት ነው። እንግዲህ ያው በቂም ባይሆን እንግዲህ ማዕከላችን ከወረዳ ማዕከላት ጋር በማስተባበር ባለፈው ያው እንግዲህ ቅድም የወረዳ አስተዳዳሪ አቶ መልካሙ ሲናገሩት እንደነበረው ወደ ባለፈው ላይ ያው አልባሳትን የማዳረስ ስራ ተሰርቷል። እህልም እንደዚሁ ወረዳ ማዕከሉ ዚገም ወረዳ ማዕከል ማህበረ ቅዱሳን አባላት ያው ከማህበረሰቡ በማሰባሰብ ከበጎ አድራጎት በማሰባሰብ የእህልም የመደገፍ ስራ ተሰርቷል። አሁንም ከዋናው ማዕከል ጋር በማስተባበር ያው ወረዳ ማዕከሉ መረጃ በማጣራት ዋና ማዕከሉ ደግሞ እንጅባራ ማዕከል ወረዳ ዋና ማዕከሉን በመደብዳቤ በመጠየቅ ስራ በተቀናጀ ስራ ወደ 200 ኩንታል በቆሎ አሁንም ይዘን መጥተናል። እንዲሁም 25 ኪሎ ዘቢብ፣ 25 ኪሎ እጣን እንዲሁም 10 ስር ጧፍ ማለት ነው ወደ 2000 ጧፍ እሱን ይዘን መጥተናል። እንግዲህ እኛም አቅማችን በፈቀደው እግዚአብሔር ያው እንግዲህ ያው የሰጡንን ነው የምንሰጠው። ማህበረ ቅዱሳን ያን ታህል የገቢ ምንጭ የለውም፣ ግን በጎ አድራጎች ከሰጡን ከኛም ከኪሳችን ተወጣጥቶ ይህንን ነገር እንዲረዱ የማድረግ ስራ ተሰርቷል። አይ እውነት ለመናገር እንግዲህ ሰው እንኳን 17,000 ሰው መደገፍ ቀርቶ በጣም 3 4 ቤተሰብ ማስተዳደር ከባድ ነው እና ስለዚህ እኔ መንግስትም ቢሆን መውሰድ የሚገባውን ነገር ወስዶ ማህበረሰቡም ማድረግ የሚገባውን ነገር አድርጎ እኒህ ሰዎች ወደ ቦታቸው መልሶ ማደራጀት፣ ወደ ቦታቸው ተመልሰው ቤታቸው ተሰርቶ ስራ ቢያንስ በዛው ራሳቸውን የሚያስተዳድሩበትን መንገድ እህላቸው የሚዘሩበትን መንገድ ቢመቻች ጥሩ ነው ብዬ አስባለሁ። ምክንያቱም አሁን በዚህ ወቅት ይህን ታህል 17,000 ሰው መቀል በጣም ከባድ ነው፣ አይቻልም፣ ስለማይቻል ማለት ነው። ስለዚህ መፍትሄ መሆን ያለበት ዘላቂ መፍትሄ መሆን ያለበት አቋቁሞ አደራጅቶ ሰላሙን ፈጥሮ ህዝብን ከህዝብ አወያይቶ እንግዲህ ወንድማማች በእርስ በራሱ እየተፈነቃቀለ እርስ በራሱ እየተገዳደለ የራሱ አንዱ ቤት አንዱ እያቃጠለ እንግዲህ ያው ቆሻሻ ፖለቲካ አማራ ምናምን እየተባባለ በጣም ነውር ነው። ስለዚህ ራሱ መንግስትም እንደ መንግስት የህብረተሰብ ውይይት በማድረግ በማወያየት ችግሩን በመፍታት ተፈናቃዮችን ወደ ቦታቸው የመመለስና የማቋቋም ስራ ቢሰራ ዘላቂ የሆነ ነገር ይሄ ምንም አያደርግም። እቺ በየወሩ ተደግፈው ምንም የትም ስለማይደርስ ማለት ነው። ዘላቂ የሆነ መፍትሄ ቢሰራ ጥሩ ነው ባይ ነኝ። እኛም የሚጠበቅብንን እንደ ማዕከል ማድረግ ይጠበቅብናል፣ እንደ ማህበረሰብ፣ መንግስትም እንደ መንግስት ማድረግ የሚገባትን አድርጎ ወደ ቦታቸው የሚመለሱበት ነገር ቢመቻች ጥሩ ነው የሚል ሀሳብ አለ።
ማህበረ ቅዱሳን በዚህ ክፉ ቀን ከህዝባችን ጎን በመቆም ላደረገው ድጋፍ እናመሰግናለን። ችግሩ ዘላቂ መፍትሄ እስኪያገኝ ድረስ እንዲህ አይነት ሰብአዊ ድጋፎች ተጠናክረው ሊቀጥሉ ይገባል። ሌሎችም በጎ አድራጊ አካላት ማህበረ ቅዱሳንን አብነት በማድረግ ድጋፍ እንዲያደርጉ የዚገም ወረዳ ዋና አስተዳዳሪ የሆኑት አቶ መልካሙ አለነ መልእክት አስተላልፈዋል።
በወረዳችን ላይ በተለያየ መንገድ በተፈጠረው ግጭትና መፈናቀል የተፈናቀሉ ወንድሞቻችን ወገኖቻችን አሉን። በተፈጠረው ግጭትና ጦርነት በርካታ ወንድሞቻችን ተፈናቅለው ከ23,597 በላይ ተፈናቃዮች ተፈናቅለው በተለያየ መንገድ መልሰን ወደ 17 ሺህ አካባቢ መልሰን ለማቋቋም ጥረት እያደረግን የቆየ ነው። ይሄ ጥረት እንዳለ ሆኖ ለወገን ደራሽ ወገን ነው በሚል የወረዳችን አጠቃላይ ማህበረሰብ አርሶ አደር፣ ነጋዴው ከ200 በላይ ኩንታል እህል በማሰባሰብ በተቻለ መጠን ለሁሉም ማድረስ ባይቻልም ማድረግ የሚገባን ነገር ጥረት ለማድረግ የሞከርንበት፣ ላይኛው አካልም የክልሉ ወደ 3800 ኩንታል በቆሎ መድቦልን ግን ያው 935 ኩንታል ብቻ ነው የቀረበልን። ያ የተመደበልን የተባለውም እስካሁን ያልቀረበበት፣ በየጊዜው ጥያቄ ስናቀርብ እስካሁን ያልቀረበበት ሁኔታ ነው ያለው። ለወገን ደራሽ ወገን ነው በሚል የወረዳችን የማህበረ ቅዱሳን አባላት በማስተባበር የዚገም ወረዳ ማህበረ ቅዱሳን ወንድሞቻችን አስተባብረው ከ100,000 ብር በላይ የሚያወጣ የተለያየ አልባሳት በመግዛት የተለያዩ ድጋፎችን በብርም በተለያየ መንገድ ለማገዝ ጥረት አድርገዋል። እነዚህ ማህበረ ቅዱሳን አዲስ አበባ ማዕከል በዚህ ደረጃ በተደራጀ መንገድ እነሆ በዛሬው ዕለት ለወገን ደራሽ ወገን ነው በሚል ለወንድሞቻችን ለወገኖቻችን እኛም ከጎናችሁ ነን ብለው አባቶች፣ ወንድሞች ከ200 በላይ ኩንታል በቆሎ ድጋፍ ይዘውልን መጥተዋል። ትልቅ ሞራልና ምስጋና እንድሰጡልኝ በአክብሮት ጠይቃለሁ። እሱ ብቻ አይደለም። ማህበረ ቅዱሳን አዲስ አበባ ማዕከል እንግዲህ ወኪሎች ከእንጅባራም ከቻግኒ መጥተው ነው እያስረክቡን ያለ። ለተለያየ ለአምስት ቤተ ክርስቲያናት ዕጣን፣ ዘይት፣ የተለያዩ ነገሮችንም ጭምር ይዘውልን መጥተዋል። የወረዳችን ማህበረ ቅዱሳንም ለነዚህ ቤተ ክርስቲያናት ለአምስት ቤተ ክርስቲያናት የተለያዩ ዕጣን፣ ዘይት፣ የተለያዩ ነገሮችን ሲደግፉ ነው የነበሩትና በዚህ ደረጃ እንግዲህ ሁላችሁም እንኳን ደስ አላችሁ። ቤተ ክርስቲያን በተለይ የሰንበት ትምህርት ቤት ማደራጃ እውነት ለመናገር ትልቅ ክብርና ምስጋና እናያለን በእግዚአብሔር ስም በጣም በድጋሚ እያመሰገንኩ እንግዲህ አሁንም በዚህ ደረጃ ሌሎችም አካላት ሰንበት ትምህርት ቤት ማደራጃ ብቻ ሳይሆን ሌሎችም አካላት፣ ወገኖች፣ አጋር አካላት፣ ድርጅቶች ለዚህ ሕዝብ ለዚህ ወገን ለተፈናቀለው ማህበረሰብ እያያችሁት ነው። ይሄ የገባው እንግዲህ የሚደርሰው ተብሎ ነው። ያልገባው ደግሞ አለ ገና እና ብዙ ነው ያለውና ይሄን ሌሎችም አካላት በዚህ አጋጣሚ እንዲህ አይነት መልካም ስራ እንዲህ አይነት እግዚአብሔር የሚወደውን ስራ ሌሎችም ቢያግዙን የሚል መልእክት በዚህ አጋጣሚ ማስተላለፍ ፈልጋለሁ።
በመላው ሀገራችን ባለው ረሃብ፣ ድርቅ፣ ጦርነትና መፈናቀል ምክንያት አሁንም ከፍተኛ ቁጥር ያላቸው ሰዎች አስቸኳይ የሰብአዊ እርዳታ ስለሚያስፈልጋቸው በመላው ዓለም የሚገኙ በጎ አድራጊ ምዕመናን የሰውን ልጅ እንታደገው ሲሉ በማኅበረ ቅዱሳን ሙያ ማኅበራዊና ኢኮኖሚያዊ አገልግሎት ምክትል ዳይሬክተር የሆኑት ዲያቆን ንጉሴ ባለው ጊዜ ጥሪ አቅርበዋል።
እንግዲህ እንደሚታወቀው ባለፉት ዓመታት ማህበረ ቅዱሳን ማህበራዊ ድጋፍ ሲያደርግ አንደኛ በሃይማኖታዊ ግዴታው ስለሆነ፣ ሁለተኛ ደግሞ በሰብአዊነትም ብዙ ማህበረሰብ ብዙ ወገኖቻችን በየቦታው ከፍተኛ የማህበራዊ ቀውስ ሰለባ ስለሆኑ ድጋፍ እናደርግ ነበር። በቅርብ እንኳ ያለፉት ቅርብ ዓመታትን ብናስታውስ በወልዲያ፣ በደሴ፣ በደባርቅ፣ በደብረ ብርሃን፣ በና ጸማይ ወደ ጅንካ ደቡብ፣ በሌሎችም አካባቢዎች ከፍተኛ ድጋፎች ተደርገዋል። በትግራይ ሁለት ሶስት ቦታዎች ላይ መቀሌ፣ ኩሃ፣ ሽሬ እንዳስላሴ፣ ወደ አክሱም ተመሳሳይ ድጋፎች ለማድረግ ተሞክሯል። እንግዲህ አሁን ደግሞ በቅርብ በመስከረም አካባቢ ደግሞ ትምህርት ቁሳቁስ ድጋፍ በዚህ ማህበራዊ ቀውስ ጉዳት የደረሰባቸው ወጣቶች፣ ህፃናት፣ ተማሪዎች ወደ ትምህርት ቤት ለመሄድ ይቸገራሉ። አንዱ የትምህርት ቁሳቁስ ድጋፍ ማግኘት ነው እና በ9 አካባቢዎች ወደ ወለጋ፣ ነቀምት፣ በግልገል በለስ፣ በጅንካ፣ በደብረ ብርሃን ዙሪያ ድጋፎች ተደርገዋል ማለት ነው። ስለዚህ እነዚህን ይመስላሉ ዋና ዋና ድጋፎች የነበሩት የቅርብ ጊዜ። እንግዲህ በአጠቃላይ ያው ይሄ ድጋፍ ሲደረግ 5ም 10ም 1 ብርም 5 ሳንቲምም 10 ሳንቲም የሚሰጡ ብዙ አካላት ነው ያሉት። ያቺ ተጠራቅማ ተሰብስባ መጣ ነው እኛ ጋር ሄዳ አገልግሎት የምትሰጠው እና ብዙ አካላት ተሳትፈዋል። በውጭም ሀገር ውስጥ ያላችሁ በዚህ አገልግሎት ሁልጊዜ የድጋፍ ጥሪ እዚህ ቦታ ያሉ ተፈናቃዮች፣ እዚህ ቦታ ያሉ በድርቅ የተጎዱ፣ እዚህ ቦታ ያሉ በጦርነት የተጎዱ ድጋፍ ይፈልጋሉ ብለን ስንጠይቅ ድጋፍ በማድረግ የሚሳተፉ ብዙ አካላት ናቸውና ሁሉንም በጣም ማመስገን እንፈልጋለን። ቀጣይ ጊዜ ደግሞ እንደተባለው በተመሳሳይ ችግር ውስጥ ያሉ አሉ። ወደ ደብረ ብርሃን፣ ደሴ፣ ወልዲያ፣ ሐይቅ እስጢፋኖስ ዙሪያ፣ ገራዶ፣ ጃሪ የሚባል ተፈናቃይ ጣቢያ ዙሪያውን ወልዲያ፣ ደሴ፣ ትግራይ በተመሳሳይ ወደ አክሱም፣ ወደ ሽሬ እንዳስላሴ፣ ወደ መቀሌ፣ ወደ አማራ ክልል በተመሳሳይ ጎንደር ዙሪያ፣ ሰሜን ጎንደር፣ ጠለምት፣ ጃናሞራ እንደዚህ አካባቢዎች ድጋፍ የሚፈልጉ ብዙ ወገኖቻችን አሉ። እንግዲህ ቅድም ሳነሳ እንደነበረው በጦርነቱም በማህበራዊ ቀውሱም በድርቅም የተጎዱ ወገኖችን ድጋፍ ለማድረግ እየሰራ ነው። ትግራይ አድርገናል ሁለት ሶስት ቦታ ላይ፣ ደሴ ዙሪያ እነዚህ ሐይቅ እስጢፋኖስ፣ ቱርክ፣ ጃሪ የሚባሉ መጠለያ ጣቢያዎች ውስጥ ለሚገኙ፣ ደብረ ብርሃን፣ በጎርፍና በድርቅ ደግሞ የተጎዱ ወደ ጅንካ፣ መናጸማይ፣ መርመርቴ የሚባል ኦሞራቴ አካባቢ እነሱንም ድጋፍ አድርገናል። በድርቅ የተጎዱት ቅድም ዋግምራ፣ ሰሜን ጎንደር፣ ጠለምት፣ ጃናሞራ የሚባሉ ቦታዎች ድጋፍ አድርገናል። ስለዚህ ቀጣይ እነዚህ ሰዎች አሁንም ችግሩ ባለበት ነው ያለው። የደብረ ብርሃንን ብናነሳ እንኳ 15 ሺህ 20 ሺህ ሰው ነው ያለው ደብረ ብርሃን ህፃናትን ጨምሮ። ወልዲያ ቅድም እንዳልኩት ወደዚህ ወደ ገራዶ፣ ጃሪ፣ ጃራ የሚባሉ ተፈናቃይ ጣቢያዎች፣ ሐይቅ እስጢፋኖስ ተመሳሳይ ችግር ነው ያለው። አሁን ደግሞ አማራ ክልል ባለው ጦርነት ደግሞ ብዙ ድጋፍ የሚፈልጉ አካላት አሉ። ስለዚህ እነዚህ ሁሉ ድጋፍ ይፈልጋሉ። ይህን ሁሉ ድጋፍ ለማድረግ ደግሞ የማህበረ ቅዱሳን አቅም ምዕመናንና ማህበራት፣ በጎ አድራጊ ግለሰቦች ናቸው። በሀገር ውስጥም በውጭም ያሉት። በተለይ በውጭ ላይ አሁን በዚህ ሰዓት የ giving season የስጦታ ወቅት ወይም ወርህ ነው የሚባለው እና ማህበረ ቅዱሳን በሚያደርገው የሰብአዊ ድጋፍ ላይ በውጭም በሀገር ውስጥም ያላችሁ ይህን አጋጣሚ ተጠቅማችሁ አብረን ክቡር የሆነውን የወገኖቻችንን ሕይወት እንድንታደግ፣ ገዳማት፣ አብነት ትምህርት ቤቶቻችን በተመሳሳይ ድጋፍ ይፈልጋሉ። የዕለት ምግብ፣ የዕለት ደራሽ ምግብና ብንተባበር ችግሩን በቻልነው መጠን ማቅለል ይቻላል እና የተለመደ ድጋፋችሁን አድርጉ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ መርሃ ግብራችን የተከታተላችሁትን ይመስል ነበር። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው